በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቁ አባታችን የአቡነ ተክለ ሃይማኖት ገድል። ቅዱስ አባታችን አቡነ ተክለ ሃይማኖት ቡልጋ ደብረ ጽላልሽ ወይም ዘውረሬ ቅዱስ ሚካኤል ቤተክርስቲያን አካባቢ ከአባታቸው ከካህኑ ቅዱስ ጸጋ ዘአብና ከእናታቸው ቅድስት እግዚአርያ መጋቢት 24 ቀን ተጸንሰው በ1197 ዓ.ም ታኅሳስ 24 ቀን ተወለዱ። በተወለዱ በ3 ቀናቸውም ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ሥላሴን አመስግነዋል። ወላጆቻቸውም ፍስሐ ጽዮን አሏቸው። ትርጓሜም የጽዮን ተድላዋ ደስታዋ እንደማለት ነው። ቅዱስ አባታችን በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ድቁናን ሥርዓተ ቤተ ክርስቲያንን ሲያጠኑ ቆይተው በ15 ዓመታቸው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ድቁና ተቀብለዋል። በዚህም ቅድስት ቤተ ክርስቲያን በወጣትነት ዕድሜያቸው በፍጹም ትሕትናና በፍጹም ትጋት ሲያገለግሉ ቆይተዋል። ከዕለታትም በአንዱ ቀን ግን ጻድቁ አቡነ ተክለ ሃይማኖት ከጓደኞቻቸው ጋር ወደ ዱር አደንም ሄደው ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ለኢትዮጵያውያን ክርስቲያኖች ሐዲስ ሐዋርያ አድርጎ መረጣቸው። ስማቸውንም ተክለ ሃይማኖት አለ። ትርጓሜም የሃይማኖት ፍሬ፣ የሃይማኖት ተክል እንደማለት ነው። አባታችን ሐዋሪ ጉዟቸውንም ሲጀምሩ አቤቱ ጌታ ሆይ፣ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ክፈትልኝ ዘንድ እነሆ ቤቴን እንደከፈትኩ ተውኩት። ደካማ ለሆንኩ ለእኔ ያለ አንተ የሚያጽናናኝ የለም። ለምፍገመገም ለእኔ ያለ አንተ ደጋፊ የለኝም። ለወደቅኩ ለእኔ ያለ አንተ የሚያነሳኝ የለም። ላዘንኩም ለእኔ ያለ አንተ የሚያረጋጋኝ የለም። ለድሃው ለእኔ ያለ አንተ መጠጊያ የለኝም በማለት እግዚአብሔርን አመሰገኑ። ይህንም ብለው ትሕትና በተሞላበትም በተሰበረ ልብ ወደ ፈጣሪያቸው ከለመኑ በኋላ በልዩ ልዩ የኢትዮጵያ ክፍለ ሀገራት ከኃጢአትም ወደ ገቢረ ጽድቅ ከክህደት ወደ ሃይማኖት መልሰዋል። በዚህም የተነሳ ለኢትዮጵያውያን ብርሃነ ፀሐይ ተብለው ተሰይመዋል። ቅዱስ አባታችን ቅዱስ ጳውሎስ በዕብራውያን ክታቡ ስለ ቅዱስ መንፈሳዊ ተጋድሎ ሲገልጽ እነርሱ በእምነት መንግስታትን ድል ነሱ እንዳለ አባታችንን ቅዱስ ተክለ ሃይማኖት በመንፈሳዊ ተጋድሎ እንዲሁም በትሕትና በተአምራት አላዊ የነበረውን ንጉሥ ቦቶሎሚንም ወደ ክርስትና መልሰውታል። ጽድቅን አደረጉ እንዳለ አባታችንም ወንጌል ተጋድሎ ሕይወታቸው ብዙ ተርጉመው ብዙ ምዕመናንን ወደ ክርስትና ወደ ጽድቅ መልሰዋል። አንበሶችን አፍዘጉ እንዳለ አባታችንም የአውሬውን የዘንዶውን ራስ ቀጥቅጠውታል። ከሰይፍም ስለት አመለጡ እንዳለው አባታችንም ቦቶሎሚ ከወረወረው ጦር በተአምራትም ድነዋል። ከድካማቸውም በረቱ እንዳለው አባታችን ያለ እረፍት ብዙ ተጋድሎ በጾምና በስግደትም ከብዙ መከራ ተርፈዋል። ይህን ሁሉ ገድልና ትሩፋት እየፈጸሙ እረፍታቸው በደረሰ ጊዜ ከደቀ መዛሙርቶቻቸው ልጆቻቸው ጋር ሁሉም መነኮሳት መንግሥተ ሰማያት ይገባል በማለትም አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ በመጀመሪያ እግዚአብሔር ጽድቅ ብቻ ፈልጉ፣ ጾምና ጸሎትን አዘወትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ይመክሯቸው ነበረ። በኋላም ለዓለም ጨው ለራሴ አልጫ ሆንኩ፣ በዓለም ብርሃን ለራሴ ግን ጨለማ ሆንኩ። ከእውነተኛ ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትና በልዩ መንፈሳዊ ተመስጦ ይጸልዩና ይማጸኑ ነበረ። ጻድቁ አባታችን በተለያየ አድባራትና ገዳማት እየዞሩ ያስተምሩ ነበረ። በዚያን ዘመንም ሐምሌ 26 ቀን እግዚአብሔር መንግስትን ከዛጌ ወገን የእስራኤል ወገን ለሚሆን ለይኩኖ አምላክን በመለሰ ዘመን ተክለ ሃይማኖት ከአባት ጸጋ ዘአብና እናቱ እግዚአብሔር ሞቱ። በዚህም ጊዜ ፍስሐ ጽዮን የተባለ አባታችን ተክለ ሃይማኖትም አባት እናቱ ስለሞቱበት ጥልቅ ሐዘንም ተሰማው። እንደዚህም እያዘነ ሲኖር ከዕለታትም በአንድ ቀን በመንፈቀ ሌሊትም ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ደቀ መዛሙርቱ ጋራ እንደነበረበት ሁኔታ በቅዱስ ሚካኤል ክንፍም ላይ ሆኖ በመልአክ በመልካም ጎልማሳ ተመስሎ በራእይም ተገለጸለት። ከዚህም ጌታችን ኢየሱስ ክርስቶስ ወዳጄ እንዴት ነህ?
አለህን? አለው። ብፁዕ አባታችን አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማን ነህ ብሎ በጠየቀው ጊዜ የዓለም ሁሉ መድኃኒት የምሆን እኔ ኢየሱስ ነኝ አለው። በእናትህ ማኅፀን ፈጥሬ ያከበርኩ እኔ ነኝ። የእኔ ዕድል ፈንታ ትሆን ዘንድ የመረጥኩህ እኔ ነኝና በተወለድክም በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ ሀብተ መንፈስ ቅዱስ ያሳደርኩብህ እኔ ነኝና ከልጅነትህም ጀምሮ እስከ ዛሬ ድረስ ብዙ ተአምራት እያደረገ በአንተ እጅ ሕሙማንን ያዳንካቸው እኔ ነኝ። ወደፊትም አደርግልሃለሁ። ሙት ታስነሳ ዘንድ፣ ድውያንም ትፈውስ ዘንድ፣ ርኩሳን አጋንንትንም ከሀገርና ከምድረ በዳ ታርቃቸው ዘንድ፣ ዲያብሎስንም ድል ትነሳው ዘንድ፣ አጋንንትንም ከግርማ የተነሳ እስኪሸሹ ድረስ ታላቅ ስልጣን ሰጥቼሃለሁና አለው። ይህንም ብሎትም ንዑዳን ክቡራንም በሚሆኑ እጆቹ ባረከውና እነሆ መንፈስ ቅዱስ ተቀበል ብሎ ሀብተ ሲመት አሳደረበት። ይልቁንም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነውና የላከኝን አባቴንም መስማቱ ነው። አንተን አልሰማም ያለ ግን እኔን አልሰማም አለመስማቱ ነው፣ የላከኝን አባቴንም አልሰማም ማለቱ ነው በማለትም የሰማይና የምድር ስልጣንን ሰጠው። ከዚህም በኋላ ሰላሙንም ሰጥቶት ከዓይኖቹ እስኪርቅም ድረስ ብፁዕ አባታችን አቡነ ተክለ ሃይማኖት እያየው በሚካኤል ክንፍም ላይ ሆኖ ወደ ሰማይ አረገ። ተክለ ሃይማኖትም በመሬት ላይ ሰግዶ ለእግዚአብሔርም እንዲህ እያለ አመሰገነ። አቤቱ ጌታ ሆይ ኢየሱስ ክርስቶስ ሆይ እኔ ለኃጥኡ የማይገባኝ ስሆን ይህን ሁሉ ጸጋ የሰጠኝ ስምህ በሰማይም በምድርም የተመሰገነ ነው አለ። ከዚህችም ቀን ጀምሮ ኃይለ መንፈስ ቅዱስን ተሞላ። በተናገረም በመለኮታዊ የብርሃን ነጸብራቅ ፊቱ ብሩህ ሆነ። የእግዚአብሔርን ይቅርታ እየለመነ ተማጸነ። ብፁዕ አባታችን አቡነ ተክለ ሃይማኖት ጌታ ኢየሱስ ክርስቶስ በመንፈስ ኃይል ካሳደረበትም በኋላ ተነስቶ የሐዋርያትን ሥራ ለመከተልም ጀመረ። ከቤቱ አቤቱ ገጸ በረከትን እፈልጋለሁና ገጸ ረድኤትን እሻለሁ፣ ገጸ ረድኤትን ከኔ አትመልስ አለ። ቤቱንም ጥሎ ወጣ። ንብረቱንና ገንዘቦቹንም ሁሉ ለነዳያን መጸወተ ጨረሰ። ከእናትና ከአባቱም በውርስ እንኳን ያገኘውን ገንዘብ አንዳች እንኳን ሳላስቀረም። የሀገሩ ሰዎችም ገንዘቡን ሲበትን በተመለከቱ ጊዜ ተሰብስበው መጥተው ይህን ያህል ገንዘብ ስለምንስ በአንድ ጊዜ ታጠፋለህ? አሉት። አባታችን አቡነ ተክለ ሃይማኖትም የሚጠፋ አይደለም፣ 10 እጅ እጥፍ ይሆንልኝ ዘንድ አበዛዋለሁ እንጂ አላቸው። ዳግመኛም ስሜን ታውቃላችሁን? አላቸው። እንደዚህም ባላቸው ጊዜ ስምህ ፍስሐ ጽዮን እንደሆነ እናውቃለን አሉት። እኔስ ከሰማይና ከምድር ፈጣሪ እሱ ጌታ ኢየሱስ ክርስቶስ ከእንግዲህ ስምህ ፍስሐ ጽዮን አይባል ተክለ ሃይማኖት ይባላል እንጂ ብሎ ስሜን ሰጥቶኛልና አላቸው። ሰዎችም ይህ ስም ምንኛ መልካም ነው በማለትም አደነቁ። ከዚህም ቀን ጀምሮ ተክለ ሃይማኖት እየተባለ ይጠራ ጀመረ። ከዚያም በየዕለቱ በየሰዓቱ ሁሉ የመንፈስ ቅዱስ ኃይል በእሱ ላይ በመገለጥ ጀመረ። ዜናውም ተአምራቱም በአራቱ ማዕዘን ተሰማ። ሰዎች ሁሉ እየመጡ ከእሱ ዘንድም ይባረኩ ነበረ። ደዌያቸው ልዩ ልዩ የሆነ የሰዎችን እያመጡ ከእግሩም ስር እያስቀመጡ አድሮበት ባለ ፈጣሪው ኃይል ፈጥኖ ያድናቸዋል። ሰውም ሁሉ በጌታ በኢየሱስ ክርስቶስ ኃይል የሚያደርገውንም ልዩ ልዩ ተአምራት ተመልክተው በፍጹም ልቦናቸው ተከተሉት። ከዕለታትም በአንድ ቀን ግን ጌታ ኢየሱስ ክርስቶስ ቃለ ወንጌል ለማስተማር ሲሄድም ቻይ የሚባለውን ወንዝ ተሻግሮ ከተታ አውራጃ ደረሰ። በዚያችም አገር ሰዎች እግዚአብሔር የማያውቁ እንደ እንስሳ ሆነው ስላገኛቸው ምን ታመልካላችሁ? አላቸው። የምናመልከውና የምንሰግድለትም ታላቅ ዛፍ አለ አሉት። በሰገደላችሁለትም ጊዜ ምን መልስ ይሰጣችኋል? አላቸው። ፈጣሪያችሁና አምላካችሁ እኔ ነኝ በማለት ከዛፍ የመልስ ቃል ይነግረናል፣ እኛም እንሰግድለታለን አሉት። አባታችን ተክለ ሃይማኖትም እንሰግድለት ዘንድ እኔንም ከእናንተ ጋር ውሰዱኝ አላቸውና እነርሱንም እሺ በጎ ብለው ለጣዖታቸውም የሚሰግድ መስሏቸው ከነሱ ጋር ይዘውት ሄዱ። በዛፍ አጠገብም በደረሱ ጊዜም እናንት በዛች ሀገር ሰዎች በእኔ ባህር ልዩ የሆነ ምን አመጣችሁብኝ? ይኸውም በመካከላችሁ የሚገኘው ተክለ ሃይማኖት ነው እያለ በዛፉ ላይ ያደረ ሰይጣን መጮህ ጀመረ። እነርሱም ፈጣሪያችን ስለጠላህ ወደ እኔ አታምጡብኝ እያለ በሩቅ ይጮኻልና እባክህ ሄደን እስክንለምነውም ድረስ ከዚህ ቆየን፣ ከለመነውም በኋላ ትመጣለህና አሉት። አባታችን ተክለ ሃይማኖትም የሚጠላው እኔን አይደለምና እኔ ከሩቅ አገር የመጣው ነኝና ጌትነቱ በእኔ ይገለጽም ዘንድ ደስ ባለውም ነበረ እንጂ፣ ነገር ግን ከእናንተ መካከል የሚጠላው ሰው ካለ ፈልጉ አላቸው። በዚህም ጊዜ የሀገሩ ሰዎች ሁሉ ተክለ ሃይማኖት የምትባል አንተ ነህን? እንግዳ ነገር ነው ከሆነ ጀምሮ በዚህም ስም የሚጠራ ሰው አልሰማንምና አሁንም ፈጣሪያችን እንዳይቆጣን ከዚህ ቆይ አትምጣ አሉት። ይህንንም ብለው ተክለ ሃይማኖትን 3 ሜትር ርቀት ጎዳና ላይ ትተውትም ሊሰግዱ ወደ ዛፉ ሄዱ። አባታችን ተክለ ሃይማኖትም የሥነ ምግባራቸውን ጸያፍነትን ተመልክቶ ፊቱንም ወደ ምስራቅ መለሰና ወደ ፈጣሪው እንዲህ ሲልም ጸለየ። አቤቱ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ፣ ሃይማኖቴም ምግባሬም አንተ ነህና ዛሬ በዚህ በተሰበሰቡ ሰዎች ሁሉ ፊት ስራዬንም ጽናትም የሃይማኖትንም ደግነት ተመልክተህ ተአምራትን ግለጽ እያለ ጸለየ። ጸሎቱንም ከጨረሰ በኋላ ወደ ዛፏ ተመልሶ ሰይጣን በአንቺ አድሮ የተናገረ ሕዝቡን የሚያስትብሽ አንቺ ዛፍ ሆይ ሰዎቹ ሁሉ የፈጣሪን ኃይል ያዩ ዘንድም ከስርሽ ተነቅለሽም ወደ እኔ ትመጪ ዘንድ እኔ በምሰግድለት በኢየሱስ ክርስቶስ ስም አዝዤሻለሁ አላት። እኒህም ሰዎች ለዚያችም ዛፍ ሊሰግዱ እየተዘጋጁ ሳለ ዛፊቱ ከስሯ ተነቅላ ነይ ብሎ እንዳዘዛትም እየሮጠች አባታችን ተክለ ሃይማኖት ወዳለበትም ቦታ ሄደችና ሰይጣኑም አንተ ክፉ ሰው እንግዲህ ከአንተ ወዴት እሸሻለሁ? መላዋ የጽላልሽም አውራጃ የተውኩልህ አልበቃ ብሎክ ዛሬ ደግሞ ወገኖች ልትቀማኝ ከዚህ መጣህን? እያለ በዛፉ ላይ ሆኖ ይጮህ ጀመር። ሰይጣኑም እንዲህ እየጮኸ ያቺ ዛፍም አባታችን ተክለ ሃይማኖት ካለበትም ቦታ ደረሰች። ብፁዕ አባታችን ዛፊቱንም ነይ ተከተይኝ እያላት እሱ ከፊትም ተቀድሟት ሲሄድም እሷም ተከትላው ሄደች። አባታችን ተክለ ሃይማኖትም የምትከተለውን ዛፍ ከእንግዲህ ባለሽበት ጸንተሽ ቁሚ አላትና እሷም ቀጥ ብላ በቆመችም ጊዜ በእሷ ላይ አድሮ ያለውን ሰይጣንም እኔ የፈጠርኳችሁ እያልክ ሰውን ለምን ታስታለህ? አለው። ሰይጣንም ከቶ እኔ ሐሰተኛ የሐሰትም ምንጭ እንደሆንኩ አታውቅምን? በእኔ ለሚያምኑ ሁሉ እንደለመድሁ ሐሰት አናግረዋለሁ። አሁንም ተወኝ እባክህ ልሂድ፣ በዚችም ሀገር ዳግመኛ እንዳልመለስ አንተም ካለህበት ቦታ ፈጽሜ እንዳልደርስ እምልልሃለሁ አለው። አባታችን ተክለ ሃይማኖትም አንተ ቀድሞ እንዳሳትካቸው ዛሬ ጉስቁልናንና ውርደትንም ያዩ ዘንድ የዚህች ሀገር ሰዎች ቀድሞ እኔ በሐሰትም አስቻችኋለሁና እንግዲህ ከባህሪ ከአባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለኢየሱስ ክርስቶስ ስገዱ በላቸው አለው። ሰይጣኑ መልሶ እናንተ የዚች ሀገር ሰዎች ቀድሞ እኔ በተከተላችሁኝ ጊዜ በሐሰት ሳስታችሁ ኖርኩ። እንግዲህስ አገራችሁን ትቼላችሁ ሄድኩኝ፣ ምድረ በዳ ይሁንላችሁ። አሁንም ሰማይና ምድርን በእኔና እናንተን በፈጠረ ለጌታ ለኢየሱስ ክርስቶስ እየሰገዳችሁ ተገዙ አላቸው። ዳግመኛ ወየውልኝ፣ ወዴት ማረፊያ አገኛለሁ? በዚህ ሰውስ ወዴት ሸሽቼ አመልጣለሁ? በበረሃ ወይስ በጫካ ነው? በሁሉ ዘንድ ማረፊያዬ አጥቼ ተቸግሬያለሁና ከእንግዲህ ወደ ምድረ በዳም ምድረ በዳ ሄጄ ልቀመጥ ይሆን እንኳን ድል ላደርገው ልከራከረውም የማይገባኝ ተክለ ሃይማኖት የተባለ አርበኛ ተነስቶብኛልና እያለ አለቀሰ። ይህንን ተናግሮ እንደ ጢስም ተኖ እንደ ትቢያም ሆኖ ጠፋ። በዚህም የተሰበሰቡትም ሰዎች ሁሉ ጌታ ኢየሱስ ክርስቶስ በአገልጋዩ በአባታችን በአቡነ ተክለ ሃይማኖት እጅ ያደረገውን ተአምራት አይተው ደነገጡ። ልዩ የሆነ ድንቅ ነገርንም ተመልክተዋልና። ከዚህም የተነሳ የሀገሩ ሰዎች ሁሉ ወደ አባታችን ወደ አቡነ ተክለ ሃይማኖት መጥተው የሕይወት ብርሃን አባታችን በመልካም ጎዳና ምራን እያሉ ከእግሩ ስር ወደቁ። አባታችን አቡነ ተክለ ሃይማኖት ልጆቼ ሆይ ኑ መስላችሁ ተከተሉኝ፣ እናንተን በፈጠረ በእግዚአብሔርና በልጁ በኢየሱስ ክርስቶስ ስም እመኑ አላቸው። እንግዲህ ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው አንተ እንዳልከንም በአምላክ በእግዚአብሔር በልጁ በኢየሱስ ክርስቶስ እናምናለን አሉ። እነሱም በአብ በወልድ በመንፈስ ቅዱስ አምነው አሳምኖ አጠመቃቸው። አባታችን አቡነ ተክለ ሃይማኖት በከታታ አውራጃ ባለችም ገዳም ሳለ ሶስት ጊዜ ተክለ ሃይማኖት ተክለ ሃይማኖትም ተክለ ሃይማኖት ብሎ ከሰማይ ቃል ጠራው። ብፁዕ አባታችን አቡነ ተክለ ሃይማኖትም አቤቱ እኔ አገልጋይ እነሆኝ አለው። እግዚአብሔርም ቃል እንደሆነ አውቋልና። ከዚህም በኋላ እንደ ቀድሞ ብዙ ምርኮ ታገባልኝም ዘንድ እንግዲህ ከዚህ ተነስተህ ወደ ዳሞትም ሂድ፣ ብዙዎችን ሰዎችንም ከአምልኮ ጣዖት ወደ አምልኮተ እግዚአብሔር ትመልሳለህና አለው። በዚህም ባለህበት ቦታ በመንፈስ ቅዱስ በሚወለድልህ በልጅ በታዲዮስም እጅ ታላቅ ገዳም ይሰራል። ከጥቂትም ቀን በኋላ ወደ በዓትህ ትመለሳለህ። እየተጋደልክ በሰራኸው ስለ ፍጹም ድካም በዚህ ቦታ ሴቶችም ወንዶችም ልጆች ይበዛሉና ብሎት የሚናገረው ቃል ዝም አለ። አባታችን አቡነ ተክለ ሃይማኖትም መዋዕለ ጾሙንም ከፈጸመ በኋላ ወደ ሀገረ ገብቶ የከታታን አውራጃ ሰዎች ሁሉ ሰብስበው እኔ ፈጣሪ ወዳዘዘኝ ቦታ እሄዳለሁና ባስተማርኳችሁ ትምህርት ጌታ ኢየሱስ ክርስቶስ በማመንም ጸንታችሁ ኑሩ፣ እርሱ ቢፈቅድልኝ ግን ኋላ ወደ እናንተ ተመልሼ እመጣለሁና አላቸው። በዚያችም ሀገር ሰዎች ሁሉም አባታችን ሆይ ለማን ጥለህን ትሄዳለህ? እንዲል አዲስ አማኞች ነንና ከሃይማኖት ዝናምስ ማን ያጠጣናል? በሚያቃጥል በቆላ ዋይ ውስጥስ እንገኛለንና በነፍስ በስጋ የሚጠብቀን እንዳንተ ያለ አባት ከየት እናገኛለን? እያሉ አለቀሱ። አባታችን አቡነ ተክለ ሃይማኖትን ፈጣሪ ኢየሱስ ክርስቶስ ትእዛዝም እተላለፍ ዘንድ ይቻለኛልን? ልቤንስ ለምን ሰብሩታላችሁ? እናንተስ እግዚአብሔር በማምለክ ጸንታችሁ ኑሩ፣ እሱ የምትፈልጉትን ሁሉ ያደርግላችኋልና በእግዚአብሔርም ያመነ ምንም የሚያጣው ነገር የለምና አላቸው። እነርሱም አባታችን ሆይ በስጋ ብትለየን በመንፈስ አትለየን፣ በእግዚአብሔር ዘንድ ሁነኛ መመኪያ ነህና። ይህንንም ብለውት ጽኑ ለቅሶ እያለቀሱ ሸኝተው ሰደዱት። ቅዱስ አባታችን አቡነ ተክለ ሃይማኖትም ጎዳናውንም ይዞ ሄደ። ሲሄድም ለልጁ በትር ለእግሩ ጫማ አልያዘም ነበረ። በዚችም ቀን ባደረባትም ቦታ ጌታችን ኢየሱስ ክርስቶስ ተገልጾ እንዲህም አለው፣ ወዳጄ አቡነ ተክለ ሃይማኖት ሆይ እኔ ከአንተ ጋር ስለሆንኩ በሄድክበት ሁሉ አትፍራ፣ በምትሄድበትም ሁሉ የምትቆምባትን የብርሃን ሰረገላ ይሆንልህ ዘንድ ወንጌልን እያስተማርክ ሕዝቡን በእኔ ስም አሳምነህ። ይህንንም ከነገረው በኋላ ከእሱ ተሰወረ። ከዚያችም ቀን ጀምሮ በብርሃን ሰረገላ እየተቀመጠ የሸዋን ሀገር ክፍለ ሀገራት ሁሉ እየዞረ የእግዚአብሔር የጌትነቱን ክብር የምትናገር ወንጌልን አስተማረ።
አስተማረ። በሀገሩ ሁሉ ወርዶ ቪዋፋት ወደሚባልም ተራራ ላይ በወጣም ጊዜ በተራራው ላይ አጋንንት እየነደፉ ሲጨፍሩም አገኛቸው። ድምፃቸውንም ወደ ጦርነት እንደሚገሰግስም እንደ ፈረስ ኮቴ ነበረ። እንደ ውሻና እንደ ዝንጀሮ ጎርጥ ይጮሃሉ። የሀገሩ ሰዎች ግን ያመልኳቸውና ይሰግዱላቸውም ነበር። ብፁዕ አባታችን ሰማይና ምድርን በሰማይ በምድርም ያለውን ሁሉ ለፈጠረ ለእግዚአብሔር መስገድ ይገባችሁ፣ ለርኩሳን አጋንንት ስለምን ትሰግዳላችሁ? አላቸው። እነርሱም ፈጣሪያችን በዚህ ካልሰገንለት ዝም ይለናልን? ካልሰዋንለትስ ወንዶችና ሴት ልጆቻችን ይገልብናልና ገንዘባችን ሀገራችንም ያጠፋብናል። ስለዚህ እንሰግድለታለን፣ እንገዛለታለን አሉት። ብፁዕ አባታችን እኔ አየው ዘንድ አምላካችሁ ወዴት አለ አላቸው። እነሱም ሌሊት በሆነም ጊዜ እሳት ለብሶ በጅብ ተቀምጦ እንደ ክረምትም ነጎድጓድ እያሰማ ይመጣል። በግራ በቀኝም በጅብ ተቀምጠው ሰልፈኞችም ይከቡታልና ሁሉም በአፋቸው እሳት እያናፉ ይመጣሉ አሉት። አባታችን አቡነ ተክለ ሃይማኖት በእውነት ርኩስ ነውና ይልቁንም ከንፈሮቹ እሱ የረከሰ ነውና ቢመጣ እስከመሽ ድረስም እጠብቀውና ያሸነፈኝ እንደሆነ እሰግድለታለሁ፣ እኔ ያሸነፍኩትም እንደሆነ ግን ለእኔ ለፈጣሪ ሰግዳላችሁ አላቸው። እነሱም አሁን አንተ ካሸነፍከው ለአንተ ለአምላክ እንሰግዳለን አሉት። በመሸም ጊዜ ከቶ ግርማው የሌለው ይህ ጋኔን እንደ ልማዱ የሚያስፈራ ግርማ መጣ። አባታችን አቡነ ተክለ ሃይማኖትም ግን በመስቀልም ስላማተበበት ጋኔኑ ከተቀመጠበት ጅብ ላይ ወደቀና እንደ ጢስም ተኖ ጠፋ። ከሱም ጋር የነበሩ አጃቢዎቹ ሁሉ ከቦታችን አስወጥቶ የሚያሳድደን ማን ነው እሱ እያሉ ከነጅቦቻቸው እንደ ትቢያ በንነው ጠፉ። የአገሩም ሰዎች ሁሉ ይሄንን ባዩ ጊዜ አምላክ በእውነት ሁሉን የሚያሸንፍ ኃያል አምላክ ነው እያሉ ደንግጠው ከአባታችን እግር ስር ወደቁ። ቅዱስ አባታችን አቡነ ተክለ ሃይማኖት ከእንግዲህ አትፍሩ፣ እግዚአብሔር አብ ለባህሪ ልጁ ለኢየሱስ ክርስቶስ ለባህሪ ሕይወቱ ለመንፈስ ቅዱስ ስገዱ። እሱ ሁላችሁ ወደ እርሱ እስክትመለሱ ድረስ ከእናንተ ማንንም ማን ሊያጠፋ አይፈልግምና አላቸው። ከዚያም ለእሱ ብቻ በመስገድ በመገዛትም ለስገዱለት፣ በእውነትም አምልኮት እሱ ብቻ የፍጥረቱ ሁሉ ፈጣሪ በመሆንም በሰማይም በምድርም በባህር በቀላያትም ከእሱ በቀር ሌላ አምላክ የለምና እሱ ለእሱ ብቻ ይሰገዳል ያድናል እንጂ። እሱ ያደህያል ያበለጽግማል፣ እሱ ያዋርዳል ያከብርማል። እሱ ምንም የሚሳነው ነገር የለም። ለዘላለሙ ሕይወት ታገኙ ዘንድ ለእንደዚህ ያለ ንጉሥ ተገዙለት፣ እመኑበትም። ይህንንም የመሰለውን ሁሉ በብፁዕ አባታችን ተክለ ሃይማኖት አስኪነጋም ሲያስተምራቸው አደረ። አባታችን አቡነ ተክለ ሃይማኖትን ፈጽማችሁ በእግዚአብሔር ካመናችሁ ምንም አይነት አያሸንፋችሁም። ይህን ጋኔንም ደካማ ነውና አሁንም የፈጣሪ የኢየሱስ ክርስቶስ ኃይል ታገኙ ዘንድ ሄዳችሁ ለሀገሩ ሰዎች ሁሉ ንገሩና የታመመበት በሽተኛውንም ይዞ ይምጣ። እሱ ዋጋ ሳታወጡበትም በነፃ ያድንላችኋልና አላቸው። እነሱም እየሮጡ ሄደው ለሀገሩ ሰው ሁሉ ነገሩና ሰዎቹም በእነሱ ዘንድ ያሉትን በሽተኞች ሁሉ ሰብስበው ይዘው ወደ እርሱ ሲመጡ ገና ከአባታችን ከተክለ ሃይማኖትም ዘንድ ሳያደርሷቸው በሩቅ ባዩትም ጊዜ አንተ ክፉ ሰው የከታታንና የጽላልሽን አውራጃ የተውንልህ አይበቃህምን? ከዋልንበት አላሳድር ካደርንበትም አላስውል በማለትም ከዚህ ደግሞ ልታሳድደን መጣህን? እንግዲህ ዘወትር እየተፋጠንክ የምትከታተለን በእግርህ እየሄድክ ነው ወይስ በነፋስ ሰረገላ እየተቀመጥህ ከአንተ እኮ የምንሸሽበት አጣን አለው። አሁንም መከራ አታጽናብን፣ እኛው በፈቃዳችን እንሄዳለን በማለትም በሰዎቹ ላይ ያደሩ አጋንንቶች ሁሉ ጮኹ። ከዚህም በኋላ ከእንግዲህ ወደዚች ሀገር አንመለስም እያሉ በማማለልና በመገዛትም በጥቁር ባሪያና በዝንጀሮ አምሳለም ከበሽተኞቹ እየወጡ ሸሽተው ከገደል ገቡ። ዕውራንና በሽተኞችም ሁሉ ዳኑ። በዛችም የነበሩ ሰዎች ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አገልጋዩ በተክለ ሃይማኖትም እጅ ያደረገውን ተአምራትም ተመልክተው ፈጽመው እያደነቁ አባታችን ሆይ በረከት እንቀበልም ዘንድ ባርከን እያሉ በተክለ ሃይማኖት እግር ስር ወደቁ። ብፁዕ አባታችን አቡነ ተክለ ሃይማኖትም እኔስ በፈጣሪ በኢየሱስ ክርስቶስ አምናችሁ ሳትጠመቁ በረከትን አልሰጣችሁም፣ እናንተ አስቀድሞ የአጋንንት ወገን ነበራችሁና አላቸው። የሀገሩ ሰዎችም ከበሽታቸው ሁሉ የዳኑት ሁሉ አባታችን ሆይ ያዘዝከንን ሁሉ እናደርጋለን አሉ። ብፁዕ አባታችን በእግዚአብሔር ታመኑ፣ በስሙም ትጠመቁ ዘንድ አዛችኋለሁ አላቸው። እነሱም ተነስተው አጥምቀን አሉት። በአብ በወልድ በመንፈስ ቅዱስም አጠመቃቸው። የጻድቁ አባታችን በረከትና ረድኤት በሁላችን ላይ ይደር፣ አሜን። ጻድቁ አባታችን አቡነ ተክለ ሃይማኖት ብዙ ዞረው ካስተማሩና ብዙ ከተጋደሉ በኋላ ጊዜ ረፍታቸው በደረሰ ጊዜ ደቀ መዛሙሮቻቸውን ሰብስበው በሃይማኖታቸው እንዲጸኑ መክረው ቡራኬ ከሰጧቸው በኋላ ነሐሴ 24 ቀን በክብር አረፉ። የጻድቁ አባታችን በረከትና ረድኤት በሁላችንም ላይ ለዘላለሙ ጸንቶና ይኑርልን፣ አሜን። አምላክ አቡነ ተክለ ሃይማኖት ማረን። አምላክ አቡነ ተክለ ሃይማኖት ይቅር በለን። አምላክ አቡነ ተክለ ሃይማኖት ከመከራ ስጋ ከመከራ ጠብቀን ዘንድ ይህን የመከራ ዘመን ታሻግረን ዘንድ የቸርነት ስራ ዘንድ እንማጸናለን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።